Surgery ገብቶ ምን ነበረ?
በቃ እኔ በጣም በቃ አለቀስኩ። በቃ
እኔ ህመሜን አልናገርም፣ ግን she feel it፣ በቃ እሷ ግን feel ታደርገው ነበር።
ይሄ ነገር ከተፈጠረ በኋላ ሙሉ ለሙሉ በቃ የህይወትህን ጣዕም እንዳጣክ።
እኔ ራሴ ለመጀመሪያ ጊዜ ማለት ነው እምባዬ መጣ በቃ።
በጎ ነገርንም እንደተቀበል ነው። ይህንንም እንግዲህ የመቀበል ግዴታ አለብን።
ከዛ ውስጥ የሳምሪ መጉደል በጣም ነው ልቤን የሰበረው፣ በጣም ነው የጎዳኝ። እንዲህ ተባብለን እንዲህ እንባባላለን ነው።
እንዲህ ነው የሚባለው። ምርጥ ምርጥ ባል ነው በቃ።
አንቺ የኔ እንድትሆኚ የፈቀደ እግዚአብሔር ስለ ሁሉም ነገር ክብሩን ይውሰድ። በጣም እወድሻለሁ። ስገባ ሁለተኛው ልጅ አዶናይ ትዝ ይልሻል? ልክ ስገባ ይሸሸኛል። እንግዳ ሆንኩበት። ስገባ ይሸሸኛል። ልክ ስገባ ናትዬ ትንሽ ነፍሱ ስላወቀ ሮጦ መጥቶ አባ ብሎ አቅፈኛል። አዶናይ ግን total ሸሸኝ።
ሌላ ሰው ነው የሚመስለው። አባት አይመስልም።
ሌላ ሰው ነው የሚመስለው። ስለዚህ ችግር እየተፈጠረ ነው ያለው ማለት ነው። ልክ ከባድ ነገር የተፈጠረ ነው። ከዚህ በላይ ከቀጠልኩ ጥሩ አይደለም። አንደኛ ህመሙ አለ፣ ለልጆቼ መስጠት የሚገባኝ ፍቅር የለም። እሷንም በደንብ take care ማድረግ አለብኝ። ይሄ ሁሉ ነገር የለም። ስለዚህ የሆነ ነገር ማድረግ ነበረብኝ። ከዝግጅት ማድረግ ጀመርኩ። ማድረግ ዝግጅት ምንድን ነው? የምሰራውን ስራዎች እያጠናቀቅኩ እያጠናቀቅኩ እኔን የሚተካኝ ሰው እየፈለኩ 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 መጣሁና የሚገርምሽ በህይወቴ አንድ ጊዜ ብቻ ነው ስራ ማመልከቻ ያስገባሁት፣ ስራ ፍለጋ የሄድኩት። እዛ ቦታ የነበረኝ performance ብዙ ሰዎችን አስተዋወቀኝ ማለት ነው። እና ልክ እዛ ሆኜ አንድ አለም የሚባል ሰው ለስራ እዛ መጥቶ አየኝና ዝም ብዬ ያጫወትኩት፣ አቶ አለም እባክህ ልጆች ህጻናት ናቸው፣ እኔም እዚህ አልተመቸኝም፣ እንደው እባክህ ሰው ታውቃለህ አንተ እባክህ አዲስ አበባ መዛወር እፈልጋለሁ ስለው ምንም እንዳታስብ ታገል እንኳን ለአንተ ሌላም ተርፋለህ አለኝ። ወደ አዲስ አበባ ተዛውሬ የምዛወርበት ነገር ተመቻቸልኝ ማለት ነው። እና ልክ አዲስ አበባ ከገባሁ በኋላ ናቲ ትምህርት ቤት ገባ። ትምህርት ቤት ገባ። እንደ ጠዋት 12 ሰዓት ከቤት እወጣለሁ፣ ማታ 2 3 ሰዓት ልገባ እችላለሁ። ስራ ላይ ሆኜ ማለት ነው። ረጅም ሰዓት ነው የምሰራው። ከዛ በኋላ ደግሞ ተጨማሪ ስራ ጎን ለጎን መስራት እንዳለብኝ አሰብኩ። ምክንያቱም አሁንም ገቢያችን ልጆቹ እያደጉ ሲመጡ ገቢያችን በቂ እንዳልሆነ እየገባኝ ምክንያት በሚቀጥለው ዓመት ናትናኤል ትምህርት ቤት ይገባል። የትምህርት ቤት ክፍያ ማዘጋጀት አለብን። አሰብን፣ ሂሳብ ሰራ ምናምን ምናምን። Okay፣ ስለዚህ ገቢያችን በቂ አይደለም፣ መስራት አለብን። ስለዚህ ተጨማሪ ስራ እዛም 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 መስራት ጀመርኩ። የ sub contract ስራ መውሰድ ጀመርኩ ምናምን እንደዚህ እንደዚህ ስራ ከጓደኞቼ ጋር ሆኜ መስራት ምናምን ጀማመርን ማለት ነው። እና የገንዘብ አቅሜን መጨመር ጀመርኩ ማለት ነው።
እሱ ደርባ በሚሰራበት ጊዜ አንቺ ነበርሽ ልጆቹን የምታስጠኚው ትዝ ይለኛል። እንዴት ነበር የዛን ጊዜ?
የዛ ጊዜ አንድ ትዝ የሚለኝ ነገር ምን መሰለሽ፣ ናቲ KG እየተማረ ስለ domestic እና ምን wild animals እና domestic animals ተምረው መጡ። ከዛ ምሳሌ አምጡ ተብለናል አለ። ሲባል ምን አለ እያስረዳን እያለ ምን አለ፣ አሀ አለ በቃ አስረዳሁት አስረዳሁትና ጨርሶ አባባ ማለት wild animal ነው ማለት ነው አለ። አንቺ ደግሞ አለ።
ለምን መሰለሽ እንደዚህ ያለው? ይሄ በጣም ትልቅ ነገር ነው። በጣም አስተማሪ ነው። ልጆች ላይ ግምት ለልጆች ትኩረት ማድረግ እንዳለብሽ የሚነግርሽ ነገር ይሄ ነው። እና እኔ ለሁለተኛ ጊዜ አቋም የቀየርኩበት ጊዜ፣ የመጀመሪያው ዲላ በነበርኩ ጊዜ ሁለተኛው ልጄ ልክ ቤት ስመጣ እንደ እንግዳ ሲመለከተኝ አጠገባቸው መሆን እንዳለብኝ ያሰብኩበት ጊዜ፣ ሁለተኛው ደግሞ ልጆቼ አጠገብ ሆኜም ልጆች ትምህርት ቤት ሲገቡ ምን ያህል የወላጆቻቸውን attention እንደሚፈልጉ ያየሁበት ጊዜ ነው። እና ደርባ ሲሚንቶ ፋብሪካ እየተገነባ እያለ በጣም እዛ እኔ የ project manager ነበርኩና ስራው በጣም busy የሚያደርግ ነበር። በጣም አጣዳፊ ነበር። ፋብሪካው ቶሎ እንዲመረቅ አዎ እና አዎ እንደዛ ነበር።
ማታ አትገናኙም። አንተ ስትገባ ተኝተው ነው
እና ቶሎ ቶሎ ማለቅ አለበት ተብሎ ሩጫ ላይ ነው የነበረው በቃ። እና ሌሊት 10 ሰዓት ከቤት እወጣለሁ፣ መኪና እየነዳሁ ደርባ እሄዳለሁ። 10 ተኩል 11 ሰዓት እወጣለሁ። መንገዱ ፒስታ ስለሆነ ረጅም ጊዜ ይፈጅብኛል። ስለዚህ ቀድሜ ነው ከቤት የምወጣው። 11 ሰዓት ወይ 10 ተኩል ከቤት እወጣና site ላይ እኔ ስደርስ ከአዲስ አበባ ወደ 60 ምናምን ኪሎ ሜትር ነው። ስደርስ ማንም እኔ ነኝ ቀድሜ የምገባው፣ ሰራተኛ አይገባም። ቀድሜ ገብቼ ስራውን አይቼ አስተካክዬ ምናምን ምናምን ሰራተኛ ያሰማራል። መአት ሰራተኛ ነው ያለው። መአት building ነው የሚገነቡት። እንደነገርኩሽ ብዙ የመሰረተ ልማት ስራዎች ሁሉ ነበሩበት። እና ጠዋት 10 ሰዓት እወጣለሁ፣ ማታ 3 ሰዓት ወይም 4 ሰዓት አዲስ አበባ ጋር ደርሳለሁ። አጠገባቸው ቤቴ ማድረስ ስላለብኝ ብቻ ማለት ነው። አንዳንድ ጊዜ ግን በጣም ከባድ ሲሆንብኝ ሲደክመኝ ጫንጮ አድራለሁ። ከዛ ናቲ ትምህርት ቤት ገብቷል። ገብቶ እሷ ነው የምታስጠና ሁልጊዜ። የሚገርምሽ ነገር እኔ የለውም የናቴንም አዶናይንም እሷ ናት በቃ ኃላፊነት ስለወሰደች ታስጠናቸዋለች። እና ቁጭ ብላ እኔ ቁጭ ብያለሁ ቤት ማታ ላይ ገብቼ ማለት ነው። እና በጊዜ ገባው፣ አጋጣሚ ሆኖ በጊዜ ገባው እና እያስጠናቻቸው እያለ ስለ ዱር እንስሳና ስለ ቤት እንስሳ ለካ አስተምሯቸዋል ትምህርት ቤት እና ምሳሌ አምጡ ተብሎ ተነግሯቸዋል። ዱር እንስሳ ትርጉሙ ምንድን ነው? ቤት ውስጥ የማይኖር ደጅ ያለ ነው። የቤት እንስሳ ደግሞ ቤት ውስጥ ያለ ነው። ስለዚህ ብዙ ጊዜ የዱር እንስሳ አይታይም፣ የቤት እንስሳ ደግሞ ይታያል። ገብቶሻል? ስለዚህ ብዙ ጊዜ እኔን አያዩኝም ልጆቹ። ምክንያቱም ጠዋት ስወጣ ተኝቶ ነው የምወጣው፣ ማታ ስገባ ተኝቶ ነው የምገባው እና የዛለታ ቁጭ ብዬ ዜና እያየው እሷ እያስጠናች ድምፁን ቀንሼ ነው እና እንዳይረብሻችሁ ብዬ እያየው ነው እና ጆሮዬ ግን እነሱ ጋር ነው ያለው እና እሷ ታስረዳለች። የዱር እንስሳ ማለት እንደዚህ ነው። ለምሳሌ የዱር እንስሳ ለምሳሌ የሜዳ አህያ፣ ሚዳቆ፣ አንበሳ ምናምን ትለዋለች።
አበበ ማለት ነው።
እነዚህ ደግሞ ደጅ ነው ያሉት የሚኖሩት፣ ጫካ ውስጥ የሚኖሩት። የቤት እንስሳ ውሻ፣ ድመት ደግሞ ቤት ውስጥ ያሉት ደግሞ አይተዋል ያሉ ምሳሌ ስትለዋለች አባባ ይላት አጠገቧ ቁጭ ብያለሁ። እኔ ዞር ብዬ በጣም ደነገጥኩ። እንዴ ናቲ ምን ማለት ነው? እኮ አባ አንተ እኮ የለህም ቤት በኮልታፋ አባ አንተ እኮ የለህም፣ ከሌለ ደግሞ አንተ የዱር እንስሳ ነህ አለኝ። አሃ ስለዚህ ልጆቼ እኔንም በቃ አሁንም ርቄያቸዋለሁ ማለት ነው። ስለዚህ የዱር እንስሳ ነኝ፣ ስለዚህ ወደ ቤተሰብ መቀየር አለብኝ ብዬ ማመን አትችይም።
የቤት እንስሳ መሆን አለብኝ።
ስራዬን quit አደረኩ። ከአንድ ወር በኋላ quit አድርጌ ቤት መጣሁ። ከዛ አዲስ ዩኒቨርሲቲ ገባሁ፣ ማስተርስን ጀመርኩ። 9 ወር ቁጭ አልኩ ቤት እየተማርኩ በቃ ከእነሱ ጋር ቁጭ እነሱ ጋር አብሬ እናጠናለን ምናምን ቁጭ አልኩ ቤት። ከዛ በኋላ ከአዲስ አበባ የምወጣበት እድል አልተፈጠረም። ብዙ ስራዬን አዲስ አበባ ላይ መስራት ጀመርኩ ማለት ነው። አዲስ አበባ ላይ ብዙ ትላልቅ ስራዎች ላይ ተሳተፍን። የመሳተፍ እድሉ ገጠመኝ። ብዙ ትላልቅ ፕሮጀክቶችን አከናወነን። እግዚአብሔር ይመስገን በጣም የተሳኩ ነበሩ። በጣም የተመሰገንኩበት፣ ብዙ ሰዎች ጋር የተዋወቅኩበት፣ ጥሩ እድልም የተፈጠረበት ለእኔ የነበረ ነው እና እሷ በህግ የመጀመሪያ ዲግሪዋን ያዘች ማለት ነው። በዛ ሂደት ውስጥ ነው እኔ እዛ ሆኜ ትማር ነበር እዚህ ሆና እና ዲግሪዋን ከያዘች በኋላ በምሰራበት የመንግስት promote ተደረገች። አዲስ አበባ ነኝ ያለሁት ልብ አድርጊ። Promote ተደረገች። Promote ተደረገን promotion ነው እንጂ ገንዘቡ ግን ያን ያህል ግን ደሞዙ ግን ትልቅ አይደለም፣ ለውጥ የሚያመጣ አይደለም በእኛ ደረጃ ማለት ነው። ስለዚህ ቁጭ አለን። አሁን እዚህ ስለሆንኩ ያለት የግድ መነጋገር እንችላለን። ቁጭ ብለን ፕላን ማድረግ ጀመርን። Okay ስለዚህ አንድ ነገር እናድርግ። አሁን የምትሰሪው የተመደብሽበትን ነገር ጀምሪው፣ ችግር የለውም እንየው፣ ውጤቱን እንየው ብለን የተወሰነ ጊዜ ሄድሻለ፣ የተወሰነ ጊዜ ሰራሽ። የተወሰነ ጊዜ ከሰራሽ በኋላ ለውጥ የሚያመጣ አይደለም።
ከእኔ ከዛ ወጥቼ የመንግስት ስራ እየሰራሁ ነበረ። መጣና ባለጉዳይ በሚስተናገድበት መስኮት ላይ ቁጭ ብለሽ አልወጣም ውጪ ይለኛል ነገሩ።
እንደ ባለ ጉዳይ ሄጄ ቁጭ አልኩ እኔ እዛ።
አሁን በቃ ወደ እኔ ነይና የጋራ እንስራ ሲለኝ ኧረ እኔ ትቼ አልወጣም ለምን ብዬ አንተ ቤት ቁጭ ብዬ አልፈልግም፣ ስራዬን ነው የምሰራው እለዋለሁ።
እሺ።
እሱ ደግሞ የግል ስራ እንድንሰራ ነው የሚፈልገው። በኋላ በዛች በመስኮቷ ቀዳዳ ብቅ ብሎ እኔ ባለጉዳይ መስሎኛል የሞትሽ ቁጭ በይ አለኝ ብሎኝ ሄደ። ከዛ በኋላ በቃ እንዴ
ይሄ ነው ይሄንን ነው የምትሰሪው ነው ያልኩት። በቃ ይሄን ነው ስራሽ።
መልኩ ሳይሆን ስራው ጥሩ ነው።
ስራው ጥሩ ነው፣ ግን በጣም የምትደክመው እንደነገርኩሽ ነው። የሆነ ነገር ከያዘች አትለቅም። ጥንቅቅ አድርጋ የመስራት አቅም አላት፣ potential አላት።
አዎ ያውቃሉ።
ይሄ ደግሞ ሁሉም ያውቃል እዛ አካባቢ እና ታፈራው የሰራችው ስራ ነው ከተባለ ስህተት የለበትም።
ያሳልፋሉ። አዎ በጣም እንትን እላለሁ እንትን ነኝ በቃ በህግ የምመራ ያው ህግ እንትን ስላልኩኝ እያንዳንዷን ነገር ዝም ብዬ በተራ አላያትም።
በቃ ይታወቃል።
አጥብቄ ስለምሰራ በጣም ነው እንትን የምለው እና በጣም ይደክመኛል። ማታ መጥቼ ሶፋ ላይ ቁጭ ካልኩ ብቻ እንቅልፌ ነው የሚመጣው።
መተኛት ነው እና አንዳንዴ ተሸክሜ ሁሉ አልጋ ላይ ለመውሰድ ሁሉ ሊያስፈልገኝ ይችላል። የሚገርምሽ ነገር እና
ስለዚህ በጣም እደክም ስለነበረ እሱ በዛ ይናደድ ነበረ እና ቢያንስ ለልጆችሽ ጊዜ እየሰጠሽ እረፍት እያደረግሽ ስራው ጥሩ ነው የምትሰሪበት ስራ የነበረው ጥሩ ነው። በእርግጥ ግን ለራስሽም ጊዜ ታገኛለሽ ለልጆችሽም ጊዜ ስለምታገኚ ይሄን አውጥተሽ የግል ስራ ብንሰራ እንረዳዳለን አለኝ። በተለይ ደግሞ ብቅ ብሎ መጥቶ በመስኮቷ በኩል ያለኝ ነገር ሲያቃጭልብኝ እውነትም ብዬ በቃ ወደሱ በቃ ምንም ምንም እንትን ሳልል clearance ኤን አዙሬ ጨርሼ ከእሱ እኔም እንደዚህ ወስኜ የእሱን አንዳንድ ጊዜ ደግሞ አብረሽ ስትኖሪ እኮ የምትጋሪው ነገር አለ።
ጊዜ አልፈጀች ስትወስን ማለት ነው። ገብቶሻል?
ባህሪም ትጋሪያለሽ። አሁን ከእሱ የወሰድኳቸው እኔ የሌለኝ ከእሱ የወሰድኳቸው ባህሪዎች አሉ። Immediately እሱ ወስኖ ምን መጣ የሚለውን ነገር reality ውን አይቼዋለሁ። ስላየው እኔም immediately እውነትም ብዬ ወደ ራሴ አልኩኝ። ያው ከእሱ ጋር አብረን በጋራ
ጀመራችሁ።
ከዛ ተወጣ። ከዛ ወደ ግል ስራ ወደ መስራት ውስጥ ማሰብ ጀመር ማለት ነው። ምክንያቱም አሁን ህይወትን ወደ መቀየር ምዕራፍ ውስጥ አሁን እንደነገ አሁን ሁለተኛው chapter ተጀምሯል። አሁን አዲስ አበባ መጥቻለሁ። እዛም እዛም ስራ ሰራለሁ። Subcontract መውሰድ ጀመረ ምናምን። የሚገርምሽ ነገር እኮ ለሳኞች እዛ ሲለስኑ እዚህ ጋር እኮ ሲሚንቶ እኮ አቦካለሁ። እኔ እኮ ሲሚንቶ አቀብላለሁ። እንደዚህ እያልኩ እኔ እኮ መሀንዲስ ነኝ።
ግን ምንም አይመስለኝም። ምንም ምንም የሚሞቅ የሚበርደኝ ሰው አይደለሁም። እንደዚህ ነገር ምንም ግድ የለኝም። በህይወቴ በጣም ቀላል የሆነ ህይወት መኖር የምመርጥ ሰው ነኝ። እና እንደዛ አድርገን ብዙ ነገሮችን በጣም ለውጥ ማምጣት ጀመርንና አንዳንድ ጓደኞቻችን እኔን ካዩ "ታፈራው የታለች፣ ታፈራው የታለች" ነው የሚሉት። በቃ ምክንያት እኔ እዚህ ካለው እሷ አጠገቤ ያለች። ከዛ በኋላ አንለያይም።
አንለያይም። ያው ምንድነው በጋራ ነው ብዙ ጊዜ።
በጋራ ነው የምንሰራው፣ በጋራ ነው የምናቅደው፣ በጋራ ነው የምንፈጽመው። ምንም ልዩነት የለን። ምንም ይሄ የሚባል የተደባበቀ ነገር የለም።
ግን እሱ እንደዚህ ይለኛል። ግን አንዳንድ ጊዜ ጠይቂልኝ በዚሁ አጋጣሚ ሁልጊዜ በኋላስ ይለኛል።
እሺ።
አንቺ ደግሞ በጋራ የሚሆነውን ነገር አንዳንዴ እስኪ በነጠላ ሞክሪው ይለኛል። ደግሞ አሁን individual እንድንሆንና ራሴ እንደጠነክር ይመስለኛል። ይሄ አንዳንድ ጊዜ ደግሞ እስኪ አየት አድርጊ፣ የሰው ነገር አይታወቅም። እኔ አንድ ነገር በወስድ እንዴት እንደዚህ ደግሞ ትለኛለህ፣ ትሞታለህ እንዴ እለዋለሁ፣ እደነግጣለሁ። ገባሽ? እና አንቺም ደግሞ ብቻ መሆንንም እስቲ አንዳንድ ጊዜ ደግሞ ብቻ ብቻችንን ስራ ሰርተን እንልመደው።
አስቦ ነው የሆነ ነገር በሆኑ ብሎ።
አንድ ነገር አንቺ በቃ።
አታውቂም ሰው ሁለተኛ ደግሞ ያመኛል። እኔ እንደሚያመኝ አውቃለሁ። ገብቶሻል? ስለሚያመኝ ህመሜን አልነግራትም ለእሷ። ህመሜ በነገራችን ላይ 9 ዓመት የታመምኩት፣ 9 ዓመት ስታመም እንጀራ አልበላም፣ ዳቦ ነው የምበላው፣ ቅጠላ ቅጠል ነው የምበላው።
አዎ።
ምክንያቱም የሆነ ነገር ከበላው ሰውነቴ ሁሉ በቃ እንደ እሳት ነው የሚነደው። ከባድ ነገር ኖሮብኝ አይደለም እና ግን በጣም ህመምተኛ ስለነበርኩ ምንድነው የምላት እንደ የህሊና ዝግ እንድታረ አንድ ቀን እኮ ሰው ውድቅ ብዬ ልቀር ይችላል። ምክንያቱም እዛ ስወድቅ ሰው አንስቶኝ ወደ ሕክምና እንደወሰደኝ ሁሉ ውድቅ ብዬ ልቀር እችላለሁ። አሁን እኮ ሰው ዛሬ ያየሽ ሰው ነገ የለም አይደል? እንደዛ ነው። እና ስጋት ስለነበረኝ ምናልባት እኔ እኮ ወይ ያለኝ ውስጥ ያለው ህመም ከባድ ሊሆን ይችላል፣ ድንገት ሊያጠፋኝ ይችላል የሚል ስጋት ስላለኝ እንድትዘጋጅ ነው ማድረጋት። እስኪ እኔ ባልኖር፣ እኔ ባልለበት ይህን ስራ ተወጪው፣ እስኪ ይሄ ነገር አድርጊው ምናምን፣ ሂጂና እንደዚህ አድርጊ፣ ገንዘብ ክፈይ፣ ገንዘብ አምጪ ምናምን እምላል ነበር። ግን ምንድነው የምታደርገው ነገር፣ በጣም የሚገርምሽ ነገር እኔን መንከባከብን ግን አንድ ቀን ግን ተዘናግታ አታውቅም። ምንድን ነው የሚመቸው? ምንድን ነው የሚስማማው? በቃ አብረን ከስራ ውለን እኔ ቤት ስገባ within 5 ወይ 10 ደቂቃ ውስጥ እኔ የሚስማማኝ ነገር አዘጋጅታ ታመጣልኛለች። ትንሽ ነገር እኮ ነው የምቀምሰው፣ በጣም ትንሽ ነገር ነው የምቀምሰው ለመኖር ያህል ማለት ነው። አንዳንድ ጊዜ ይኸውልሽ ሁለት ባልና ሚስቶች ልባቸው፣ ባለትዳሮች ልባቸው ካልተገናኘ፣ ሀሳባቸው ካልተገናኘ ለውድቀታቸው ምክንያት ነው የሚሆነው። ስለዚህ በሀሳብ በልብም መገናኘት አለባቸው። አንዱ አንዱን መጠበቅ አለበት። እኔ እነሱን ለመጠበቅ ነው የምታገለው፣ እሷ ደግሞ እኔን ለመጠበቅ ነው የምትታገለው። እሷም አትነግረኝም፣ እኔም አልናገርም። ብዙ ጊዜ በተለይ እኔ ህመሜን አልናገርም በተቻለ መጠን። እና በዚህ የተነሳ ቤተሰቦች ያውቃሉ። ናዝሬትም ቤተሰቦች ጋር ሲሄድ፣ ያው እህቴ ቤት አንቺ እናንተ ቤትም ስመጣ ታውቂያለሽ አንቺ፣ ሁሉ ነገር በጥንቃቄ ላይ የሚቀርበው፣ ያመዋል፣ ታገል ያመዋል ምናምን ምናምን ስለሚባል ለእኔ የሚቀርበው ነገር በጣም ውስን ነው። ክትፎ ከምታቀርብልኝ ቆሎ ብታቀርብልኝ ይመርጣል፣ ይታወቃል እኛ ቤተሰብ ውስጥ። ምክንያቱም ቆሎ ስበላ በጣም ጤንነት ይሰማኛል። ክትፎ ብታቀርብልኝ በጣም ነው የምታመመው። ስለዚህ ምግብ ተጠንቅቄ ነው የምበላው። በቃ ተጨነቄ ተሰቃይቼ ሰው መጠየቅ አልችል። ሰው ቤት ስትሄጂ ይሄን ጠጣ ይሄን ብላ ስለሚሉሽ የትም አልሄድም እኔ እሄዳለሁ። አንዳንድ ጊዜ በጣም ታስጨንቀኝ፣ አረ ሰው ምን ይለናል ምናምን ትልና ታስበላኛል። ቤት ስመጣ faint ነው የምሰራው። በቃ ይሉኝታ ይዞኝ ማለት ነው። ከዛ የተወሰነ አመት ከተቆየ፣ ከተወሰነ ጊዜ ከሄድን በኋላ የምን አደረግን?
ዮሐንስ ጸበል። ሄድን ወደ ቤተክርስቲያን ገዳም።
ወደ ዮሐንስ ሸንኮራ ሄድን። ማለት እንትኑን ገድሉን ሰማሁና ሸንኮራ ጸበል ሄድን ማለት ነው። 15 ቀን ቆየን እዛ። በራሴ ላይ የሚገርም ለውጥ አይቼ መጣሁ ማለት ነው። ህመሜ ቀነሰ፣ ስቃይ ቀነሰ። የምመገበው ምግብ ላይ ግን still መጠንቀቅ እንዳለብኝ ነው ያየሁት። ከዛ ከተመለስኩ ግን ብዙ ነገር ግን ተስተካከለ እዛ ቆይቼ ከመጣሁ በኋላ። Okay። ስለዚህ ያለብኝ ችግር cure ማድረግ መሆን የሚችል ነው፣ መዳን የሚችል ነው ማሰብ ጀመርን። ከዛ በኋላ በዛ መሀል ላይ እንደነገርኩሽ በዚህ በመሀል ላይ ባሉ አመታቶች ውስጥ የግል ስራችንን በጣም አስፍተነው እንሰራ ነበር እና አሁን የገንዘብ አቅማችን በጣም ጥሩ ሆነዋል። ችግር የለብን። ልጆቻችን እያደጉ ነው ያሉት ምናምን። ልጆቹን እሷ ብዙ ጊዜ ወስዳ እኔ አሁን ልጆቹን ለማስጠናት አልችልም። ምክንያቱም ቤት ስመጣ ስራዬን ቤት ይዤ ስለምመጣ ቤት ከገባሁ ወይ ላፕቶፕ ላይ ቁጭ ስራዬን ነው የምሰራው ቁጭ ብዬ። እሷ ደግሞ ልጆቹን ነው take care የምታደርገው። ስለዚህ ሳናውቀው ስራ ተከፋፈለ። የቤቱን የውጩንም የቤቱንም ስራ እሷ ተሸከመች። እኔ ደግሞ አጠቃላይ የቤተሰቡ የሚያስፈልገውን አጠቃላይ የገቢ ሁኔታ ለመወሰን የሚያስፈልገውን የተሸከምኩ ማለት ነው። እንደዚህ እንደዚህ ያደረግን ቀኖች አለፉ። ከዛ በኋላ ከተወሰነ ጊዜ ከሄድን በኋላ ነገሮች አመቻቸና እኔ ወደ ውጭ ሄድኩ ለሕክምና። ኔዘርላንድ ሄድኩና በጣም በሚገርም ሁኔታ 30 ደቂቃ አልፈጀችም እኔ ሕክምና።
ሕክምና።
አዎ።
በ30 ደቂቃ ውስጥ ኦፕሬሽን ተሰርቶ አለቀ። በጣም በቴክኖሎጂ የታገዘ ስለሆነ። እንደውም ያንቺ እህቴ ገነት ከታይላንድ መድኃኒት አምጥታልኛለች።
አዎ፣ ትዝ ይለኛል።
ታስታውሻለሽ? አገር መድኃኒት በቃ ምክንያቱም ኢትዮጵያ ውስጥ ያልገባሁበት ሐኪም ቤት ያላየሁት specialist ዶክተር የለም። ምንም ግን እችን ሞክራት፣ እችን ሞክራት፣ እችን ሞክራት ከሚል የመድኃኒት ማዘዣ በስተቀር ይሄ ነው ችግር የሚለኝ ሰው አልነበር። እና መጨረሻ ላይ ግን አንድ መጨረሻ ላይ ትዝ ይለኛል እዚህ እንትን ጋር ልደታ ቤተክርስቲያን ጋር የነበረ አንድ
እንትን እኮ ነው ታዲያ ሁሉ እሸት።
ሁልሸት በጣም ጥሩ።
ሁሉ እሸት ባልቻ ጋር እንዴ ረስተኸው ነው።
ባልቻ ጋር። አዎ፣ ሁልሸት ሄድንና ዶክተር መንግስቱ የሚባል በጣም ጎበዝ አስታውሻው ዶክተር መንግስቱ የሚባል ሂድና እሱን አናግረው አሉኝ።
መንግስቱ ይባላል ነው ሰው። መሰለኝ አዎ፣ ስሙ በትክክል እርግጠኛ
ማለት የኮሪያ ሆስፒታል ሄጄ ማለት ነው። ከኮሪያ ሰው ወደዛ ወደ እርሱ ጋር ላኩኝ። እዛ ልከውኝ ዶክተር መንግስቱን አገኘሁትና እስከ ዛሬ የነበረ medical history በሙሉ አቀረብኩለት ማለት ነው። ሁሉንም አየ፣ ገመገመ ገመገመና ከቻልክ ከውጭ ማለት ማስጠቃ አንድ መድኃኒት ልዘዝልህ አለኝ። ችግር የለም አስመጣል። ገነት ደግሞ ያን ጊዜ ደግሞ ታይላንድ ትመላለስ ነበር፣ ትንሽ ማሟትም ስለነበር እና ችግር የለም አስመጣለሁ አልኩት። ከዛ የእሷ ያዘልኝ ለእሷ ላኩላት። እሷ ስትመጣ ይዛልኝ መጣች። መድኃኒቱን መውሰድ ጀመርኩ። ምንም ለውጥ የለም ምንም። ከዛ በቃ ከዛ በኋላ የእሷ ወንድም ኔዘርላንድ አለ፣ ደመላሽ ይባላል ታናሽ ወንድሟ። እኛ ሊጠይቁ መጡ ቤተሰቦቹ። እሱ የእሱም የእሷ የባለቤቱን ቤተሰቦች ይዞ የውጭ ሀገር ዜጎች ናቸው፣ የኔዘርላንድ ዜጎች ናቸው። እኛ ቤት መጡ። ቁጭ ብለን አይ እናትየው የደመላሽ እናት የሮዛ እናት
ሕክምና ላይ ነው፣ ሕክምና ላይ ነው።
ነርስ ናት። አየችውና okay ታዲያ ይሄ ነገር እኛ ሀገር እንሞክረው አለች። ኔዘርላንድ ማለት ነው። ከዛ medical history ሰበሰብኩና ለእሷ ሰጠዋት። እሷ ሄደች specialist ኦችን አነጋግራ ሐኪሞች አነጋግራ ሁሉ ነገር ጨርሳ ላከችልኝ፣ invitation ላከችልኝ ና እዛ በሙሉ ቀጠሮ ተይዞ ምናምን ማለት ነው። ከዛ ተነሳውና ኔዘርላንድ ሄድኩ። አብረን ነበር የሄድነው። ከዛ ገባን፣ በቀጠሮ ሰዓት ደረስን፣ ገባን። አጋጣሚ ከገባን በኋላ ዶክተር አየና እስቲ ምን ምንድን ነው የምትወስደው ሰጠው። መድኃኒቱን ይዤ ሄጄ ነበር።
ደግሞ ይዘነው ሄድን መድኃኒቱን ሰብስበን የሚወስደው ነው።
አየውና የያዝኩትን መድኃኒት በሙሉ ሰበሰበና garbage ውስጥ አለው።
አይሆንም።
በፍጹም መውሰድ የለብንም። ከዛስ መጀመሪያ ሆዴ ይታጠብ ተባልኩ። ሙሉ ለሙሉ ታጠብኩ። አንድ ቀን መድኃኒት ሰጡኝ፣ ታጠበ ሆዴ። ከዛ በሚቀጥለው ቀን ሄድኩ። 30 ደቂቃ በፈጀች የኦፕሬሽን አንጀቴ ውስጥ የነበሩ ነገሮች በሙሉ ተወገዱልኝ። Polyp የሚባሉ ነገሮች አሉ እና ለካነኛ በዛ ቦታ ላይ ምግብ ሲያልፍ እንዲህ ስለሚወዛወዝ ስለሚነቃነቁ ነበር በጣም ያሰቃየኝ የነበረው። እና በተለይ heavy ነገር እኛ ሀገር ምግባችን በሙሉ ከበድ ይል የለ፣ እንጀራውም ምኑ ምኑ ይከብድ የለ፣ በቃ ስትመገብ እሱ ነው በቃ በዛ በኩል ሲያልፍ ስለሚነካካቸው ልክ እንደ ብጉር ነው የሚበቅሉ ጨጓራሽ ውስጥ የሚገርምሽ ነገር። እና አሳዩኝ፣ ካሜራ ላይ ትፈል ያየ ትታከማለህ። Okay፣ ማደንዘዣ አልወጉኝም። አይ ማደንዘዣ ወቅቶኛል መሰለኝ፣ I think ወቅቶኛል። ግን እኔ ግን በጣም conscious ነበርኩና ማየት ትፈልጋለህ? አይ እፈልጋለሁ። ከዛ በሙሉ አንጀቴን አጸዱት እየለቀሙ እየለቀሙ። ቴክኖሎጂ አንዳንድ ጊዜ ጥሩ ነው። በጣም በጣም የሚገርም ያየሁት ማለት ነው። ቁርጥ አድርጎ ጠሽ አድርጎ እዛው ሲበይደው ምናምን አያለው አንጀቴ ውስጥ ማለት ነው። ከዛ ጨርሼ ከወጣ በኋላ ጨርሰናል ታገድ በቃ እኮ ጨርሰሃል ምናምን ተነሳ ላይ ማለት ነው ዶክተሩ። እንዴ ምንም የተሰማ እኔ ሲሰሩ አያለው screen ላይ፣ ትልቅ screen ላይ ይታየኛል በደንብ ያለው pick እያደረጉ እዛ በሌዘር ነው እንትን የሚሉት እና እነኛ ነገሮች እያስወገዱ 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 ጨረሱ ማለት ነው። 30 ደቂቃ ነው የፈጀው። ከዛ ከጨረሱ በኋላ ማረፊያ ክፍል ቁጭ በል ተባልኩ። እኔ ደግሞ የሆነ ከዚህ በኋላ የሚወስድ ይሰጡኛል ምናምን ብዬ ነው የማስበው። እና ከዛ ዶክተር መጣና ቁጭ በል አለኝ። የሚጠጣ ነገር አምጡለት ምናምን ተባልኩ። ልክ እንደ ያው VIP አይደለሁም ግን እንደ VIP ተንከባከቡኝ ምናምን ማለት ነው። ከዛ ዶክተር ምንም የሚወስድ መድኃኒት የለም፣ ምንም አያስፈልግም። ከዚህ በኋላ በህይወት ምንም መድኃኒት እንዳትወስድ አለኝ። ከ5 ሰዓት በኋላ ተመልሰን ለ checkup ነው፣ ከሚቀጥለው ዓመት ለ checkup ተመልሰናል። ሄደህ የፈለግከው ነገር መመገብ ትችላለህ ማለት ነው። ውስጥ ፍርሃት አለ አይደለ? ምን ነገር ቢቀርብልኝ እንዲህ ይለኛል። በቃ የሮዛ እናት በቃ ኧረ ታገል እኮ እንዲህ ብላለች ምናምን፣ ዶክተር እኮ እንዲህ ብሎ መብላት ትችላለህ ምናምን አለኝ። ትለኛለች እሷ ነርስ ስለሆነች ማለት ነው። ያው እንግሊዝኛውም ትንሽ ችግር ስላለ ደች ቋንቋ ነው የምትናገረው። እንግሊዝኛው በደንብ አይሰማም፣ ትንሽ ደከም ያለ እንግሊዝ ግን በደንብ understand አደርጋታለሁ እና ያንን ታመጣልኛለች ያንን ታመጣልኛለች ምናምን እበላለሁ፣ ምንም አይሰማኝም። እጠጣለሁ፣ ምንም አይሰማኝም። እንዴ ነገርየው ከምር ነው እንዲህ እያልኩ 9 ዓመት የተሰቃየሁበት ስለሆነ ማለት ነው። ከዛ የሆነ እንትን packed የሆነ ስጋ መጡልኝ ማለት ነው። Process የሆነ ነው። ከብዙ ጊዜ በኋላ ስጋ በላሁ። በጣም የሚጣፍጠው። ከዛ ቀመስኩት ማለት ነው። Okay ምንም አልተሰማኝም፣ ምንም ስሜት የለኝም።
ሰዎች ከምራቸው እንዲህ ከልቤ ማለት ነው። እና እሷም ነበረች። እሷ በቃ ማመን አቅቷት ታለቅሳለች። የሚገርምሽ ነገር ያን ጊዜ ደግሞ ልጆችም አብረኝ ነበሩ። ናቲም ነበረ፣ አዶም ነበረ፣ ሳምሪዬም ነፍሷን ይማር ነፍስ ሳምሪዬም አብራኝ ነበረች ከኛ ጋር እና እዛ ሆስፒታል ውስጥ ግቢ ውስጥ ቁጭ ብለን የተነሳን ፎቶግራፍ ሁላ ያ ቀን አለፈ።
እንደኛ ሀገር አሁን ኦፕራሲዮን ይሆናል ምናምን ከባድ ይሆናል ብዬ በጣም ሰግቼ ነበር። የሚገርምሽ ግን በጣም በቀላል ቅድም በሱ በነገረሽ መሰረት በቀላሉ እኔም ራሴ እያየሁኝ ነበረ ቪዲዮ።
አብራችሁ ነው የገባችሁት?
አዎ አብረን ነው የገባነው። ችግር የለውም። እንደዚህ አሁን ሲወለድም እንደዚህ ያስገባሉ፣ አስገብተውኛል። እያየሁ ነው። በቀላሉ 30 ደቂቃ ያው ቅድም ባልሞላው በነገረሽ መሰረት በቃ እኔ በጣም በቃ አለቀስኩ። በቃ ደስ ነው ያለኝ በቃ። እና ከደሞ ከምንም በላይ ደግሞ ከ surgery በኋላ ደግሞ ተመልሰን ደግሞ እንደዛ ምግብ መብላት ሲጀምር እያደር እንጀራ ይሞክር ብለን ደግሞ ቤትም ከመጣን በኋላ እንጀራ መብላት ሲጀምር ለእኛ
ፍርፍር ምናምን ይዘሽ ሄደሽ ነው ይዘሽ ነበር አይደል? እንትን ድርቆሽ ምናምን ይዘሽ ሄደሽ ነበር።
ከዛ ፍርፍር አፈረፈርን እዛ ሰርተን እሱንም ቀመሰ። በቃ በጣም እኔ ብቻም አይደለሁም። ከዛ በኋላ ከዛ እንደተመለሰን ደግሞ ወደ ቤተክርስቲያን ሙሉ ማህበርተኞቻችን ሄደን ገዳም የተፈተፈተ ምግብ ነበር ታስታውስ እንደሆነ ወደ ለገጣፎ አካባቢ ሰንበቴ ቤት የሆነ ጉብኝት የምናደርገው ነበር።
ለገጣፎ አዎ። ሰንበቴ ቤት ውስጥ
በሰንበት ጓደኞቻችን ተሰብስበን ስንሄድ እዛ የተፈተፈተው ምግብ በቃ ሰፍ ብሎ ምናምን በቃ በደንብ ጉርስ በላ። ከዛ በኋላ በቃ መጠበቀው ምን ይሆናል ብዬ ነው።
እኔ ስበላ ጓደኞቼ እኔን ነው የሚጠብቁት።
ሁሉም ያመዋል ብሎ
ያማል ብሎ ስለሚያስቡ ምክንያቱም ረጅም ዓመት አብረን የኖርን ጓደኛሞች ነን። ጓደኛ ከጓደኝነትም አልፏል ነገሩ። አሁን ወንድምና እህት ነን እና ያ ያለው እና በተለይ ጸዳለ ናት ሮጣ መታ ቅፍ አድርጋ ሳመችኝ።
ወንድምና እህት። ታገልዬ እንጀራ በላህ አለችው።
እግዚአብሔር ይመስገን አለች። እኔ ራሴ ለመጀመሪያ ጊዜ ማለት ነው እምባዬ መጣ። በቃ እግዚአብሔርን ተንበርክኬ አመሰገንኩት። ሁሌም አመሰግነዋለሁ፣ ግን ያ ግን በጣም የተለየ moment ነው የነበረው ለእኔ ማለት ነው። ምክንያቱም ወዲያውኑ ሰውነት ይቃጠል ይነድ የነበረው እና ያ ቀን አለፈ። ከዛ ቆየን፣ አመት ቆይተን ለ checkup ሲሄድ ደህና ነህ ተባልኩ። ከ5 ዓመት በኋላ ተመልሰና ተባልኩ።
ደህና ነህ አሁንም አለክ።
አሁን ደህና ነህ አለኝ። ስለዚህ በቃ ደህና ነኝ፣ በቃ በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉም ነገር አለፈ።
ደህና ነህ በቃ።
ገብቶሻል? እና መድኃኒዓለም ክብሩን ይውሰድ ስለ ሁሉም ነገር። እና ምንድነው የኔና የእሷ ህይወት ይሄ ሁሉ ምክንያቱም አሁን አንዳንድ ጊዜ እሷ የኔ ባትሆን ለእኔ የምትጨነቅ ባትሆን ኖሮ በዛ ማኔ ህይወቴ ሊያልፍ የሚችል ነበር። ምክንያቱም ማልመገብ ቢሆን ኖሮ በዛ ሁኔታ ውስጥ የሚረብሸኝ፣ የሚያበሳጨኝ፣ የሚበጠብጠኝ ነገር ቢኖር ኖሮ በእርግጠኝነት እኔ በህይወት መኖር በጣም ከባድ ነው የነበረው። ያንን ያለፍኩበት መንገድ ሳይታወቀኝ ያሳለፍኩት እሷ ለእኔ የነበራት መጨነቅ ነው። እና እኔ ህመሜን አልናገርም፣ ግን she feel it በቃ እሷ ግን feel ታደርገው ነበር፣ የኔን ጭንቀት feel ታደርገው ነበር። እና በዛ ሁኔታ ነው እንግዲህ ያለፈው። ይገርምሻል። እና እግዚአብሔር ይመስገን ዛሬ በሰላም በጤና በምስጋና ቆመናል።
አዎ ያ ምንድነው እንግዲህ ያ ጊዜ እግዚአብሔር እንግዲህ ይኸውልሽ መጥፎ ነገርንም አሳለፈን፣ በጎ ማነው በጎ ነገርንም እንደተቀበል ነው። ይህንንም እንግዲህ የመቀበል ግዴታ አለብን። ግን እኔ እግዚአብሔርን ደግሞ የማመሰግነው በመጀመሪያ እግዚአብሔር ለእኛ ቆሞልን አረጋግቶናል፣ አጽናንቶናል በደንብ። በቃ ጌታ ሁልጊዜ ምንድን ነው እኔ ጸሎቴ ሳምሪ ካረፈች በኋላ አጽናናን፣ አረጋጋን ነው። በቃ ሶስት ነገሮች ነው፣ ሶስት ጊዜ ነው የምለው፣ አጽናናን፣ አረጋጋን፣ አጽናናን፣ አረጋጋን። የዕለት የዕለት ዛሬም ጸሎቴ ስወጣ ስተኛም ይሄንን ነው እያልኩ ያለሁት። እና እግዚአብሔር ይመስገን በእግዚአብሔር ተጽናንተናል። ከእግዚአብሔር ውጭ ደግሞ እኔ ባለቤቴ በጣም አይዞሽ እያለኝ ሁልጊዜ በቃ እኔ ሲከፋኝ ሁሌ ሳለቅስ አይዞሽ እግዚአብሔር ያውቃል፣ ለበጎ ነው የተደረገው ይሄ ነገር ለመልካም ነው ብሎ እሱ ሁልጊዜ አጠገቤ ሆኖ ባያጽናናኝ ከእግዚአብሔር በታች ባያረጋጋኝ ኖሮ በቃ ጥሩ ሰው ባይሆን ኖሮ እኔ ቆሜ አልሄድም ነበር። እኔ ባህሪ ራሱ ከባድ ነበር። እኔ ወንድሜ እንዴት ማሚ ነው የሚለኝ፣ አሁን ኔዘርላንድ ያለው ወንድሜ እኔ ታገል ባይኖር ኖሮ ማሚ ከእግዚአብሔር በታች ማሚ ቆማ አትሄድም ነበር። እኔ አሁን የማሚ ቆሞ መሄድ ይገርመኛል። ግን የሁሉ የእግዚአብሔር የመጀመሪያ እርዳታ፣ ሁለተኛ የታገል ነው። በቃ ባለቤትሽ ነው፣ ጠንካራ ባላለሽ፣ እሱም ከዛ ሆኖ ጎበዝ ባላለሽ፣ እሱም እያገዘሽ ነው እያለኝ ያው እሱም በብዙ ነገር አይዞሽ ያውቃል እያለ ሲያረጋጋኝ፣ እሱም እንደዚህ ሲረበሽ በመኪናም እየሄድን አብረንም እየሄድን አይዞ ባርዬ ለምን እግዚአብሔርን ታሳዝናለህ ተው እሱን እያልኩት እየተቆጣሁት በቃ አንዱ ለአንዳችን በጣም በጣም ተረራርተናል ማለት እችላለሁ።
ብርታት ነበር።
ከእግዚአብሔር በታች እኛ ራሳችንን ለማረጋጋት ጥረት አደረግን፣ እግዚአብሔርም ረዳን። ዛሬ ይኸው ተመስገን። ከትናንትናው ደግሞ ዛሬ እንሻላለን። ያው የዘላለማችንም ቢሆን ግን ቢያንስ እግዚአብሔር ይመስገን ተጽናንተናል፣ ተረጋግተናል። የተረጋጋንበትም ትልቁ ነገር ምንድን ነው? በቃ የሳምሪን ፍቅር መግለጽ ያለብን እኛም ራሳችን መዳን የምንችለው አንድ ነገር ብንፈጥር ነው ብለን ተነጋገረን። ያው ሳምራዊት ፋውንዴሽንን ስንፈጥር ይበልጥ እግዚአብሔር ደግሞ የቆምንበትን ዓላማ ስለሚያውቅ ይበልጥ እኛን አሁንም እውነት ለመናገር ቤተክርስቲያን ሄጄ እሱ አልጽናና ብሎኝ ሲለኝ ጊዮርጊስ ቤተክርስቲያን፣ እኔ መጀመሪያ ጊዮርጊስ ቤተክርስቲያን ሄድኩኝ። ገብቼ ድንጋይ እንደዚህ ነክሼ ቅዱስ ጊዮርጊስ አልኩት። ልቤ ውስጥ ይሄን የነከስኩትን ድንጋይ እዚህ ጋር አድርግልኝ አልኩት። በቃ ሀቅ መናገር። ከዛ እሱ ደግሞ እምቢ አለኝ። እምቢ ሲለኝ ደግሞ እሱን ደግሞ ምንድን ነው ያደረኩት? እሱንም ጊዮርጊስ ቤተክርስቲያን ወስጄ እኔ የነከስኩትን ድንጋይ ለእሱ አስነከስኩት። ንከሰው አልኩት። ይለኛል። ንከሰው ግድ የለም አልኩት። የሚገርምሽ የእግዚአብሔር ታምር የገረመኝ ያንን ድንጋይ እንደዚህ አድርገን ካደረግን በኋላ ሁለታችንም ልባችን ምን ሆነ? በቃ ሰላም። የሚገርምሽ እሱ የእሱ በተለይ እሱ እኔ ከጓደኞቼ ጋር አወራለሁ፣ ካገኘው ሰው ጋርም ስለ ሳምሪ አውርቼ relief አገኛለሁ፣ ከውስጥ ይወጣል። እሱ ግን ዝም ስለሚል በጣም ተጎድቶ ነበረ በጣም። ስለዚህ ያንን ነገር ካደረገ በኋላ ይገርመኛል እለዋለሁ። አሁን እንዴት ነህ ስል በጣም ደህና ነኝ ይለኛል። ይገርመኛል። በጣም ደህና ነኝ። እውነትም ቅዱስ ጊዮርጊስ ክብሩን ይውሰድ። አረጋጋን።
አዎ ምን መሰለሽ፣ የሰው ልጅ በህይወት ሲኖር ከእግዚአብሔር መልካሙን ሲቀበል እንደሚያመሰግና ደስ እንደሚለው ሁሉ ክፉንም ሲቀበል ፈጣሪው ማመስገን አለበት።
እያረጋጋን
ገብቶሻል? እግዚአብሔር እኛ ላይ ክፉ ነገር እንዲመጣ አይፈልግም። በጣም በእርግጠኝነት የምነግርሽ። ስለዚህ በስጋሽ ልትፈተኝ ሲፈልግ እግዚአብሔር ሲወድሽ ይፈትንሻል። እና እኛ ሳምሪ እንደ ፈተና ወደኛ የመጣች የእሷን በእሷ የተቀበልነው መከራና ሐዘን ለእኛ የስጋ ፈተና ነው እንጂ የነፍሳችን አልነበረም። ስለዚህ ያንን የተወጣንበት መንገድ እኔ እሷን በመጠበቅ፣ እሷ እኔን በመጠበቅ፣ ልጆቻችን እኛን በመጠበቅ፣ እኛ ልጆችን በመጠበቅ ነው ይህንን ክፉ ጊዜ ያሳለፍነው ማለት ነው። እና ይህንን ጊዜ እንዲህ አይነት መከራ የሰው ልጅ ሲደርስበት እኔ ሁልጊዜ የምለው ነገር አለ። ሰው ሲሞላለት ሰማይን ዝቅ ለማድረግ ሰማይን ልቧጥጥ ምድርንም ከፍ ላድርግ ማለት የለበትም። ገብቶሻል? ሲጎልበትም ፈጣሪ እውነት የለህም ማለት የለበትም። ገብቶሻል? ለሁሉ ነገር ፈጣሪ ሀሳብ አለው። ፈጣሪ በአንቺ ሕይወት ሊፈጽም የሚፈልገው ነገር አለ። ስለዚህ እኛ አሁን ይሄን ነገር አምነን ተቀበል። ዛሬ እኔ ልንገርሽ፣ አራት ልጆች አሉን። አራት ልጆች አሉ እኛ የራሳችን። ስለዚህ ሳምሪ ጎደለች ከመካከላችን፣ እግዚአብሔር ይመስገን፣ እግዚአብሔር ይሰጥሻል። ሲፈልግ ደግሞ ይነሳሻል። ልጆች ደግሞ የእግዚአብሔር ስጦታዎች ናቸው አይደለም? አንቺ ፈልገሽ የምታመጪው አይደለም። ብዙ እናቶች እኮ ብዙ አባቶች እኮ ልጆች ይፈልጋሉ አይደለም? እንዲኖራቸው ይፈልጋሉ። የሚኖራቸው ግን ፈጣሪ ሲፈቅድላቸው ብቻ ነው እንጂ እነሱ ስለፈቀዱ አይደለም። በቃ ካልፈቀደላቸው አልፈቀደላቸውም። ከተሰጠሽ በኋላ ደግሞ አንዳንድ ልጆች ቤተሰቡን የወለዷቸውን እናቶች ሁሉ እኮ ለፈተና የሚዳርጉ አባቶቻቸውን ለፈተና የሚዳርጉ ልጆች ይወለዳሉ። አንዳንዶች ደግሞ በህይወት ኖረው ታምር ሰርተው ለታምር የሚፈጠሩ ልጆች አሉ። እኔ ትዝ ይለኛል ሳምራዊት ፋውንዴሽን ስናስመርቅ ዶክተር ወዳጄነህ የተናገረው ንግግር በጣም አሁን ድረስ አዳምጠዋለሁ። ድርጅታችን ስናስመርቅ ዶክተር ወዳጄነህ እና ኡስታዝ አቡበከር ነበሩ እዛ ቦታ ላይ። እና አንዳንድ ሰዎች ለተአምር ይፈጠራሉ። ምንድነው የእሱን ቋንቋ እኔ መናገር አልችልም። ምክንያቱም በሱ ያነጋገር እኔ ልናገረው ብል ትክክል አይሆንም። እና እኛ እየተጽናናንበት በቃ ሳምሪ ለምክንያት የተፈጠረች ልጅ ናት። ስለዚህ አሁን ሳምሪ ካለፈች በኋላ አሁን እኛ እያደረግናቸው ያለው እርግጥ ተጎድተን ነበር። ዛሬ ግን በጣም ደህና ነበር ትተናል። እግዚአብሔር ይመስገን ልጆች ተጨምረውልናል። እግዚአብሔር የተመሰገነ ይሁን። ሁለት ወንዶች ሁለት ሴቶች ልጆች አሉን። ቤታችን ሙሉ ነው። የጎደለብን ነገር የለም። የጎደለብን ነገር የሳምሪ ፍቅርና ድምጿን የጎደለብን። ሁሌም ግን ከኛ ጋር አለች ሳምሪዬ። ሁል ጊዜ ሁሌ ተዳብሰናለች፣ ሁሌ ታናግረናል። ምክንያቱም ጠዋትም ማታም ስለምናነሳት በስራችን ስለምናነሳት ማለት ነው። እና እግዚአብሔር መልካም አባት ነው። እግዚአብሔር ቸር አባት ነው። እኛን ደግሞ እኔን ደግሞ ባርኮኛል ፈጣሪ። ልንገርሽ እኔ ከዚህ በፊትም በሆነ አጋጣሚ ላይ ተናግሬዋለሁ። አንዳንድ ጊዜ የትዳር አጋርሽ አንቺ ጋር የሚሆነው ሰው፣ ከአንቺ ጋር አብሮ የመጣው ሰው አንቺን ሲመስልሽ መንገድሽ ሁሉ ቀና ይሆናል። እኔ እሷን ካገኘው በኋላ ህይወቴን ወደ ኋላ ተመልሼ ሳስበው አንድም ቀን የተሳቀቅኩበት፣ አንድም ቀን የተቸገርኩበት፣ አንድም ቀን ያማረርኩበት ጊዜ የለም። አንድም ቀን። እግዚአብሔር ነው የማመሰግነው። መንገዴ ሁሉ ቀና ቀና ነው። ስራዬ ሁሉ የተሳካ ነው። ከሰው ጋር አንጣላም። ማህበራዊ ኑሯችን በጣም ጥሩ ነው። ሁለተኛ ሁሌም ሁሌኛ ስንነጋገር የሰው ልጅ ህይወቱን balance ማድረግ አለበት በሁሉም ነገር። Balance ማለት ምንድን ነው? ማለት የሰው ትንሽ የለውም፣ የሰው ትልቅም የለውም። ትልቅ እግዚአብሔር ነው። በቃ ስለዚህ አንቺ ትልቅ የሚያደርግሽ ስራሽ ነው፣ ትንሽ የሚያደርግሽም ስራሽ ነው። ስለዚህ ከትልቁም ጋር ከትንሹም ጋር ካለውም ጋርም ከሌለውም ጋርም ከሁሉም ጋር በሰላም ነው የምንኖረው። እኛ ችግር የለብንም ከሰው ጋር እንትን ለማለት። ሁለተኛ ከቤተሰባችን ጋር ያለን ግንኙነት በጣም ጥሩ ነው። ቤተሰባዊ ግንኙነታችን በጣም ጥሩ ነው። የእሷ ቤተሰብ ያንቺ የሚባል ነገር የለም እኛ ቤተሰብ ውስጥ። የእሷ እናትና አባት ለእኔ እናትና አባት ናቸው። በጣም ነው የምወዳቸው። ጋሼን እናቷን በጣም ነው የምወዳቸው። እሷም የኔ ቤተሰቦች በጣም ነው የምታከብረው፣ በጣም ነው የምትወደው። ከወንድሞቼ ከሱ ያለ ግንኙነት በጣም ጥሩ ነው። እኔም ከእሷ ቤተሰብ ያለኝ በጣም ጥሩ ነው። እግዚአብሔር ይመስገን። ስለዚህ ህይወት balance መሆን መቻል አለበት። ይሄም ምድራዊ ነገር ነው። ከሰማያዊ አምላክሽ ጋርም እንደዚሁ ማድረግ አለብሽ። ገብቶሻል? እኛ አሁን ለመንፈሳዊ ህይወታችን የምንሰጠው ጊዜ፣ ለስጋ ህይወታችን የምንሰጠው ጊዜ፣ ለስራ የምንሰጠው ጊዜ፣ ለልጆቻችን ለቤተሰባችን የምንሰጠው ጊዜ፣ ሁሉም ነገር በጣም በቃ balance ነው። ስለዚህ እኛ የጮኸ ህይወት የለንም፣ የተጎሳቆለ ህይወት የለንም። ሁሉም ሰው ሲመለከት፣ አንዳንድ ሰው ሲመለከት ምን ታገል እኮ ምናምን የሚባለው፣ እኔ በጣም simple ነገር እወዳለሁ በተፈጥሮ፣ ቀለል ያለ ህይወት ነው የምወደው። ምንም የሚያጨናንቀኝ ነገር አልፈልግም። ለኑሮዬ ግን በጣም ነው የምጨነቀው። ኑሮዬ እንዲጎልብኝ አልፈልግም።
አንድ ቀን ከእናቴ ጋር ቁጭ ብለህ ስታወራ ሰምቻለሁ። ምን ያህል ይሄ ነገር ከተፈጠረ በኋላ ሙሉ ለሙሉ በቃ የህይወትህን ጣዕም እንዳጣክ፣ የምትኖረው ለልጆች ለመኖር ብቻ እንደሆነ፣ አንተን ቢያጡ ስለሚጎዱ ነው እንጂ በቃ መኖር ለእኔ ምንም ትርጉም የለውም ስትል ሰምቻለሁ። ያንን ጊዜ
ጥሩ አስታወስሽኝ። ያው ምን መሰለሽ፣ በህይወትሽ ውስጥ ስጦታና በረከት ብለሽ የምታስቢው ነገር አለ አይደለም? ለእኔ የህይወቴ በረከትና ስጦታ ባለቤቴና ልጆቼ ናቸው። ከእነሱ ውጭ ምንም የምጓጓለት የምጨነቅለት ምንም ነገር የለኝም። እና ከዛ ውስጥ የሳምሪ መጉደል በጣም ነው ልቤን የሰበረው፣ በጣም ነው የጎዳኝ። ደግሞ እሷ ደግሞ በባህሪዋ ትንሽ ትለይ ነበር በጣም። አንዳንድ ልጆች ለተአምር የሚፈጠሩ ልጆች አሉ አይደለም? እና የእሷ ትንሽ ይለያል። ለአንቺ በጣም ጓደኛሽ ነበረች፣ ታውቂያታለሽ። እና በቃ እኔ አሁን ሳምሪን ሳጣ ሁሉ በረከቴን እንዳጣሁ ነው ያሰብኩት፣ ሁሉ ነገር እንዳጣሁ ነው ያሰብኩት። ስለዚህ I have to survive፣ በቃ መኖር አለብኝ። እኔ አሁን በህይወቴ ከዚህ የምጓጓለት ምንም ነገር የለም። ገና ድሮ የዛሬ 15 ዓመት 20 ዓመት የጓጓሁላቸው ነገሮች በሙሉ አሳክቻለሁ። ኖሮ በቃ አለኝ እጄ ላይ ምንም። አሁን ዛሬ ላይ ሆኜ ያን ጊዜ እንደነበረው ስለምበላው፣ ስለምጠጣው፣ ስለምለብሰው የምጨነቅ ሰው አይደለሁም። ዛሬ ስራ መርጬ ነው የምሰራው። ስፈልግ እሰራለሁ፣ ሳልፈልግ አልሰራም። ግን ዛሬም ግን ስራ ህይወቴ ስለሆነ እንሰራለን፣ መስራት ስላለብን ማለት ነው። ስለዚህ በቃ በህይወትሽ ውስጥ ትልቁን በረከት ስታጪ ህይወት እንደዚህ ናት እንዴ ወደሚል ነገር ትመጫለሽ። ምክንያቱም ማታ ብርሃን የነበረው ቤቴ ጠዋት ላይ ሀዘን ሲደፋበት ምን ሊሆን እንደሚችል ማሰብ ነው። ስለዚህ ትክክል ነው። አሁንም ቢሆን ዛሬም ቢሆን የማስበው መኖርን የምፈልገው ለእነሱ ነው፣ እውነት ለመናገር ማለት ነው። እኔ ብጎል ባለቤቴ ምን ልትሆን እንደምችል አውቃለሁ። እኔ እኮ ዛሬ ትልቁ ልጅ 18 ዓመቱ ነው፣ አልፎታል። በቀደም ሁለተኛ ደረጃ ማትሪክ ተፈትኗል። ሁለተኛው ልጅ 16 ዓመቱ ነው። ህጻናቱን ገና አሉ። ከደጅ ስመጣ ድሮ ገና ህጻናት ሆነው እንደሚሆን የሚቀበሉኝ ከደጅ ስመጣ። ስለዚህ እኔ ባልኖርስ አባታቸውን እኮ ይጠብቃሉ። እኔ ከውጭ መኪና ክላክስ አድርጌ ወደ ግቢ ስገባ እኮ ሁሉም ግር ብሎ መጥቶ ደጅ ነው የሚቀበሉኝ እኮ ሁሉም፣ እሷም ጭምር ማለት ነው። የኔ መምጣት የኔ ቤት ውስጥ መኖር ለልጆቼ ለባለቤቴ ምን ማለት እንደሆነ በደንብ ነው የምረዳው። ስለዚህ ይህንን ነገር ደግሞ እንዲያጡብኝ አልፈልግም። ስለዚህ መኖር አለብኝ። ስኖር ደግሞ ለሁለት ነገር ነው የምኖረው። አንድም ለቤተሰቤ፣ ሁለትም ለሳምሪ ነው የምኖረው። ምክንያቱም የሳምሪ አደራ ይዤ እየቀጠልኩ ስለሆነ ያለሁት አሁን ማለት ነው። በሳምሪ ምክንያት ማአት ሰዎችን አሁን እየረዳን ያለ ነው። እኛ ህጻናትን እያስተማርን ያለ ነው። አረጋውያንን እየጦርን ያለ ነው። የሚቻለውን ነገር እኛ ብቻ አይደለም፣ ሌሎች ሰዎች በእርግጥ እያገዙን ያሉት፣ እኛን ታሪክ ያወቁ የሰሙ ሰዎች ከኛ ጎን ቆሞ እየረዱን ያሉት፣ እኛም ደግሞ የቻልነውን ነገር እያደረግን ያለ ነው። ገብቶሻል? ስለዚህ ይሄ ነው ዋናው ምክንያት ይሄ ነው።
ዛሬ ማታ በሳምሪ ፋውንዴሽን ይዛችሁ የምትሄዱበት ቦታ አለ?
አዎ፣ ዛሬ ይገርምሻል። ዛሬ ማታ አሁን እዛ አውሮፓ ላይ ቤልጅየም የሚዘጋጅ አንድ የአውሮፓውያን ስፖርትና የባህል ፌስቲቫል እና እዛ ያለው የኢትዮጵያ ዲያስፖራ የባህልና ስፖርት ፌዴሬሽን ያዘጋጀው ትልቅ አመታዊ በየአመቱ የሚከበር በዓል ነው። ኢትዮጵያውያን በሙሉ ይሰባሰባሉ፣ አውሮፓ ውስጥ ኢትዮጵያ በሙሉ ይሰባሰባሉ እና እነሱ በሚሰበሰቡበት በዛ ፕሮግራም ቤልጅየም ውስጥ ነው የሚካሄደው እና ዛሬ ማታ ወደዛ እንጓዛለን እኛ ፋውንዴሽን ይዘን። በዛ ፕሮግራም ላይ ዋና አላማ አድርገን እኛ የምንሄደው አንደኛ እዛውን እኛ እዚህ ሆነን በ social media ብዙ የሚያገኙ ሰዎች አሉ፣ በስልክ እየደወሉ የሚያገኙ ሰዎች አሉ። እነኛ ሰዎች በአካል ማግኘት አለብን። አሁን በአካል አግኝተን እኛንም ያለን ነገር ልናሳያቸው፣ ልናሳውቃቸው፣ የሚሰሩ ስራዎች እንዲያውቋቸው፣ አልፎ አልፎ አንዳንድ ሰዎች ደግሞ የሚረዱ ሰዎች አሉ። የሚረዷቸው ሰዎች ደግሞ ምን ላይ እንዳሉ ለእኛ ሰዎች እኛ በአካል ተገኝተን ለማስረዳት ወደዛ እንጓዛለን ዛሬ እና hopefully እግዚአብሔር ረድቶናል። የቪዛ process ትንሽ አስጨናቂ ነበር። አሁን ቪዛ በቀላሉ አይገኝም እና ለእኛ ግን ሰጥተውናል። ይህም እግዚአብሔር ስራ ነው። ስለዚህ ዛሬ ወደዛ እንሄዳለን። አንድ ለ10 ቀን እንቆያለን እዛ ቤልጅየም ብቻ ሳይሆን ኔዘርላንድም ሌላ ቦታም እንጓዛለን። እዛ ይህን ስራዎችን እንሰራለን። ይሄ የዚህ የስፖርት ፌስቲቫሉ የባህል ፌስቲቫሉ የሚዘጋጀው ከ July 29 እስከ August 4 5 ድረስ ይመስለኛል። አንድ ሳምንት ነው የሚቆየው። እዛ ቤልጅየም ውስጥ ነው። እዛ እኛ የምንገኝበት የራሳችን አድራሻ አለን። የእኛ ዋትሳፕም አለን፣ ቴሌግራምም አለ። በኢሜይልም ሰዎች ቢያገኙ ሳምራዊት ፋውንዴሽን አለ፣ website ኣችንም አለ በተመሳሳይ ሁኔታ በዛም ቢያገኙን ሁሉም ሰዎች ያገኙናል። Of course ብዙዎቹ ቀጠሮ ይዘናል። ብዙ ሰዎች ይመጣሉ እኛን ለማግኘት። ከእንግሊዝ የሚመጡ አሉ፣ ከስዊዘርላንድ ይመጣሉ ከኛ ጋር ለመገናኘት። ቪቪያና ትመጣለች ከእንግሊዝ፣ ከስዊዘርላንድ የዓለም ዘውድ የምትባል አንድ እህታችን ትመጣለች። ከኔዘርላንድ እነ ደመላሽ ይመጣሉ። ሌሎች ሰዎች እንደዚሁ ከፈረንሳይ የሚመጡ ሰዎችም አሉ። ከጀርመን አንድ ሁለት ሰዎች ይመጣሉ። እነዚህ ሰዎች ሁሉ እናገኛቸዋለን እዛ ተገናኝተን። ምንድን ነው የእኛ ሀሳብ እዛ ከሄድን በኋላ የእኛ ፋውንዴሽኑ ሰዎችን ዝም ብሎ እየረዳ ብቻ እንዲቀጥል አይደለም እና ሰዎችን አቋቁሞ በሰዎች ሕይወት ላይ impact ለውጥ ማምጣት፣ ህይወታቸውን መቀየር ነው አንዱ ፍላጎታቸው። ሁለተኛ ነገር ደግሞ ኢትዮጵያውያን አንዱ የድርጅታችን አንዱ mission ሰዎችን መርዳት ማገዝ ለሚፈልጉ ሰው ምቹ ሁኔታ መፍጠር ነው አንዱ mission ኣችን ብለን የያዝነው ማለት ነው። እኛ facilitation ብለን የምንሰራው ስራ ነው እና እነኚህ ሰዎች ከኛ ኔትወርክ ጋር የማገናኘት ስራ ነው አንዱ የምንሰራው ስራ እዛ ስንሄድ እና ይሄ ደግሞ ትልቅ ስራ ነው። ምክንያቱም ብዙ ሰዎች መስጠት ማገዝ ይፈልጋሉ፣ ወገኖች መርዳት ይፈልጋሉ። አውሮፓ ውስጥ ሁሉም ኢትዮጵያን ዲያስፖራ የትኛውም በዓለም ጥግ ያሉ ማለት ነው እና እነዚህ ሰዎች ግን እንዴት አድርገው እንደሚያግዙ ከማን ጋር እንደሚሰሩ በስጋት ነው የሚሰሩት። ብዙም አሁንም እየሰሩ ያሉ እንዳሉ እናውቃለን እኛ በደንብ ኔትወርኩም መረጃውም ስላለን ማለት ነው። ግን አሁን የበለጠ ደግሞ ይሄን ነገር እንዴት አድርገን መሰረት እናስይዘው ብለን አሁን በየሀገሩ ሳምራዊት ፋውንዴሽን ሊወክሉ እንደ አምባሳደር ሊሰሩ የሚችሉ ሰዎችን በየቦታው ለማስቀመጥ ነው ዋናው የምንሄድበት ተልእኮ ማለት ነው። እና Hopefully እነዚህ ሰዎች ከመጡ በኋላ ከተነጋገርን በኋላ ይህ ነገር ተሳክቶ እንደምንመለስ ተስፋ እናደርጋለን።
በጣም አሪፍ።
ብዙ ነገሮች already ሰርተናል። ብዙ ነገሮች እዚህ ሆነን ጨርሰን ነው የምንሄደው እና እዛ ከሄድን በኋላ እነዚህ ሰዎች ስናገኛቸው በጣም በስኬት እንመጣለን ብለን እናስባለን። እንግዲህ
በጣም አመሰግናለሁ። ወደ ፍቅር እንመለስና ፍቅርን ስትጀምሩትና አሁን ደግሞ ከ20 ምናምን ዓመት በኋላ አይደል? ከ20 ምናምን ዓመት በኋላ ፍቅርን እንዴት ትገልጹታላችሁ? እስቲ አወዳድሩልኝ።
እንዴ እኛ ሞላ ነው የምንለው። የሚገርምሽ አሁን እኔ ትናንትና ነው አንተ አይገርምም? 20 ነው የምንባባለው። 20ም አይደለም 22 አካባቢ ይሆናል ከትውውቃችን ጋር አንድ ላይ።
አዎ፣ ከማለዳ በኋላ።
አሁን ትክክለኛ ጋብቻ 19 ጨርሰን ወደ 20 ገብተናል። ከዛ ጋር አንድ ላይ ይሆናል። ግን እኛ ጋር የሚገርምሽ አሁን እኔ ምንም ከድሮ ተለይቶ አላየው፣ ትናንትና ነው የሚመስለን ቀኑ ራሱ። ይህን ያህል ዓመት አሁን ለኛ 20 ዓመት ሲባል ብዙ ለሰው ሊመስለው ይችላል። እኛ ግን ለትናንትና ነው። ምንም የተለወጠ እኛ ቤት የተለወጠ ነገር የለም እውነት ለመናገር።
አይ ለውጥማ አለ እንዴ፣ ለውጥማ አለ፣ ለውጥማ አለ።
ምንድን ነው ለውጥ ያለው?
ለውጡ ምንድን ነው?
እሺ።
ለውጡ ምንድን ነው? ያው አሁን አንዳንድ ጊዜ አብረን ስኖር እኔ እንደ ሚስቴ አትመስለኝም፣ እህቴ ነው የምትመስለኝ።
ኧረ
ገብቶሻል? እህትሽ ነው ስታይ ጥለሻት አትሄጂም አይደል?
ትተሽ አትሄጂም። ሄደሽ የግድ ፈልገሽ ትታረቂያታለሽ እንደማለት ነው። አሁን አንቺ ከነ ዳዊት ጋር ከነ ቅዱስ ጋር ምናምን እናያለን። አሁን ቤት ውስጥ ምን ትሉና ተመልሳችሁ ደግሞ ቁጭ ትላላችሁ። በቃ እንደዛ ነው፣ እኛ ቤትም እንደዛ ነው። እና አሁን ሚስቴ ሳትሆን የሆነ እህቴ ነገር ነው የምትመስለኝና አንዳንድ ጊዜ ቤት ውስጥ ዝም ብሎ በስራ ስንነጋገር ናቲም ይለኛል፣ አባ mother is law ይለኛል። አሀ፣ ምን ለማለት ፈልገው፣ በቃ ማሚ የምትለው ነገር ህግ ነው እኛ ቤት ውስጥ፣ እሷ ያለችው ነገር ህግ ነው። Okay፣ ስለዚህ እሷ ህግ አውጪ ናት፣ እኔ ህግ አስፈጻሚ ነኝ ማለት ነው። ይሄን ነገር
እኛ ደግሞ ምንድን ነው ያሉት? እነሱ ደግሞ አለ እነሱ እነ ራሳቸው ስም ሰጥተዋል። እኔ ህግ ነኝ፣ አንተ ማነህ?
ህግ አስፈጻሚ ነው እሱ።
አስፈጻሚ።
እኔ አስፈጻሚ ነኝ፣ እነሱ ደግሞ አይዶ ነው ፓርላማ አባል ናቸው ምናምን እንደዚህ ብለው ብቻ የሆነ ነገር ብለውናል። እና በጣም ነው የምገረመው። እና ሌላው እኛ ቤት ያለ ነገር፣ ቅድም ያላነሳሁት ነገር ላነሳልሽ የፈለገው ነገር፣ ሰው ሲኖር ምንም እንደው ኮሽ አይለብንም ሊል አይችልም። እኛ በጣም ነው የምንነጋገረው። አንዳንድ ጊዜ ልጮህም ይችላል። አንዳንድ ጊዜ ገብቶሻል ማለት ጩኸት ስልሽ በጸብ አይነት አይደለም። እና ስናገር በጣም ጮክ ብዬ ልናገር፣ እኔና እሷ እያወራን አንዳንድ ጊዜ እሷም ታወራለች፣ እኔም አወራለሁ። ድምፄ ከፍ ይላል ማለት ልጆቻችን ሌላ ክፍል ከሆኑ ይመጡና አባ ችግር አለ እንዴ ይላሉ። አይ ችግር የለም ናት፣ እየተወያየን ነው እንግዲህ ህግ አውጪውን ልታከብር ይገባል ብሎኝ ተመልሼ በጣም comic ነው ናትናኤል እና ይለኛል ማለት ነው። እና አንዳንድ ጊዜ የማንግባባባቸው ነገሮች እንኳ ቢፈጠሩ በምንም ሂሳብ በምንም መመዘኛ አናሳድርም።
በምንድን ነው የምትፈቱት ችግሮቻችሁ?
ወደ መኝታ ክፍላችን ከመሄዳችን በፊት እንጨርሰዋለን።
እሱ አይተውሽማ።
አይተው
እንነጋገር ይልሻል።
በፍጹም አላስተኛትም።
እኔ አሁን ባኮርፍ የሆነ ቅርብ ብሎ የሆነ ነገር ስል አትተኝም ይለኛል። ተኝቼ ከሆነ ይገፈኝና ቁጭ በይ ይለኛል። ከዛ ይቅርታ ተባብለን በዛ ሲጀመር በእኛ ጉዳይ ላንነጋገር እንችላለን። በሰው በሌላ በ secondary በስራ ጉዳይ ነው ሊሆን የሚችለው እንጂ የእኛ አይደለም።
በስራ ጉዳይ። ወይ ደግሞ ምሳ ላይ ዘገየህ ሊያጠላል ይችላል።
አድርጌ እንትን እላለሁ። ግን ለነገ አይሄድም እንዴ ተኝተን ማደር አለብን ይለኛል። በቃ።
ነገ ስራ አለብና።
ስለዚህ ሳትፈቱት አታድሩ።
በፍጹም።
በፍጹም።
ወደ ቤት በፍጹም አንገባም። ሲጀምር አንገባም ጭራሽ። ይሄ ችግር ሳይፈታ መፍታቱንም ሳናረጋግጥ፣ እሷም ከ emotional መውረዷን ሳላረጋግጥ፣ እኔም መውረዴን ሳታረጋግጥ አንገባም። ልክ ነገሩ ካለቀ በኋላ አሁን እንተኛ ተባብለን ነው ለዛ ነው አሁን በቃ አልቋል።
እንደዚህ
Case closed። እንዲህ እንደ ልጅ እንዲህ ተባብለን እንዲህ እንባባላለን ነው ተባብለን በቃ ጨረስን።
እንዲህ ነው የሚባባለው።
በቃ አለቀ።
ግድ ነው።
ከዛ በቃ ያለፈውን አታስቡትም፣ ትተውታላችሁ።
እንዴ በስመ አብ፣ እንዴት አድርገሽ አይ በዚህ በትዳር ውስጥ እኮ ሲጀመር እንደዚህ አይነት ሊኖረው አይችልም።
በጭራሽ።
የምትዩ ነገርም አይኖርም። ግን ደግሞ በዚህ ደረጃም ደግሞ ይህን ያህልም የከፋ ነገርም ነገር የሚያልፍም ወደዚህ የሚሄድ የለም፣ ከኔና ከእሱም አያልፍም። እንዳልሽው ወዲያውኑ
አንዳንድ ጊዜ በስራ procedure ልንለያይ እንችላለን። በስራ አፈጻጸም ላይ ይሄኛ ይቅደም ያንኛ ይቅደም፣ እንደዚህ ይፈጸም እንደዛ ይፈጸም በሚል ነገር ላይ ነው ብዙ ጊዜ ልዩነት የሚፈጠረው እኛ ቤት።
በቃ ይሄ ነው የኛ።
ምክንያቱም በጋራ ፕላን ስለምናደርግ፣ በጋራ ስለምንፈጽም በአካሄድ ላይ ብዙ ጊዜ ልዩነት ይገጥመናል። ምክንያቱም እኔ የማስበው ነገር አንዳንድ ጊዜ እኔ ቀደም እልና እኔ በባህሪ ትንሽ ፈጠን እላለሁ። እሷ ደግሞ በጣም ነው የምታሰላስል ነገሮችን፣ በጣም ነው የምትመረምረው እና እንደዚህ በዋዛ የምታየው ምንም ነገር የለም።
አጠራጥራለሁ፣ አያለሁ በብዙ መንገድ።
ስህተት እንዲፈጠር አትፈልግም ካላት ነገር ማለት ነው። እኔ ደግሞ ስህተት ደግሞ ማስተማሪያ ነው ብዬ የማምን ሰው ነኝ። ሰው ሲሳሳት ይማራል ብዬ ነው የማምነው። እሷ ደግሞ እንዴት ሰው ከስህተቱ ይማራል፣ ሰው እንዴት እየሰራ አይማርም የሚል አቋም ስላላት ማለት ነው።
እያወቅሽ ተሳሳትሽ አትሳሳትሽ
እና በቃ ስለዚህ ስህተት መስራት እንደሌለብኝ ታስባለች። እኔ እኮ መልአክ አይደለሁም፣ እኔ እኮ ሰው ነኝ። ስለዚህ እሰራለሁ። እኔ ደግሞ በጣም ነው ፈጠን ውጤት በጣም ቶሎ ማየት እፈልጋለሁ፣ ጓጓለሁ። ምንም ነገር ልስራ፣ ምንም ነገር ልልፋ፣ ስራው ቢበላሽ እችን ታክል አይሞቀኝም፣ አይበርደኝም። ምንም ነገር አይመስለኝም። የሚገርምሽ ነገር ገንዘብ ወጥቶበት ሊሆን ይችላል፣ ጊዜ ወጥቶበት ሊሆን ይችላል፣ ብዙ ነገር ጠፍቶ ሊሆን ይችላል። ያ ነገር fail ሲያደርግ fail አረገ ብዬ አስብና ተመልሼ ቢሮ ገብቼ መዘገበውና ያን ነገር ለራሴ ለምን fail አረገ የሚለው ነገር አስበው ካልሆነ በስተቀረ diary ላይ
እንትን ላይ ተመዘግባለህ እንጂ diary ላይ ተመዘግባለህ እንጂ መጥተህ
በፍጹም regret አላደርግም።
ግን ይመዘግባል። የሚገርምሽ የብዙ አመት አለው።
በፍጹም።
ቀን ቢጠፋሽ፣ የተደረገ ነገር ቢጠፋሽ እኛ ቤት ብትደውይ ገለጥ ገለጥ አድርገሽ ወደኋላ ታመጫለሽ።
ይሄ ነገር በዚህ ቀን የተፈጸመው የሚለው ነገር ታገኘዋለሽ። እና ብዙ ጊዜ የሚያነጋግረን ነገር በስራ በምንሰራቸው ስራዎች ላይ የ procedure ጉዳይ ያለያየናል። እሷ ሲበዛ strict ናት፣ ሲበዛ ማለት ነው። እኔ ደግሞ በቃ flexible ትንሽ ማለት ትንሽ ለመጥ ማለት ያስፈልጋል። ሁኔታዎች ሁልጊዜ እንደዛ ላይሆኑ አይሆኑማ አይሆኑም።
ይሄ እንግዲህ ፍቅር show ነው። ፍቅር show ላይ ደግሞ በመጨረሻው ፍቅራችሁን መገላለጽ አለባችሁ።
ባለቤቴ፣ ልጆች እናት፣ እህቴ ልክ እንደነገርኩሽ ነው። አሁን እኮ ሚስቴ ለማለትም ይከብደኛል እና እህቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ። አንቺ የኔ እንድትሆኚ የፈቀደ እግዚአብሔር ስለ ሁሉም ነገር ክብሩን ይውሰድ። በጣም እወድሻለሁ።
እኔ በጣም እወድሃለሁ። የልጆች አባት በጣም ነው የምወደው። እኔ በጣም ነው የማከብረው። ዛሬ ከተገናኘ ቀን ጀምሮ እኔ በቃ ዛሬ ያገኘሁት ነው የሚመስለኝ። እኔ ምንም ለውጥ የለውም ለእኔ። ትናንት የማውቀው ዛሬ እሱ ያው ነው፣ ምንም አልተቀየረም። ለእኔ በጣም በቃ ምርጥ ምርጥ ባል ነው። በቃ እውነት እኔ እግዚአብሔር ነው ለእኔ ትልቅ ነገር ያደረገልኝ። ካደረገልኝ ነገር ሁሉ የሚበልጥ ነገር ነው እና ስለዚህ ለልጆቼ ለእኔ የከፈልከው ዋጋ፣ የሰጠኸው መስዋዕትነት፣ ስለሰጠው መስዋዕትነት ግዴታም ቢሆን ያደረግከው መስዋዕትነት ግን ትልቅ ስለሆነ አመሰግንሃለሁ። አንተ ባሌ ብቻ አይደለህም፣ ወንድሜ፣ አማካሪ፣ አባቴ፣ እናቴ፣ አራሽ ጭምር ስለሆን አመሰግናለሁ። እወድሃለሁ። ኑርልኝ፣ ረጅም እድሜ ይስጥ። አመሰግናለሁ።
በጣም ነው የማመሰግነው ስለመጣችሁ፣ እንደዚህ ደስ የሚል የሚያስተምር ፕሮግራም እንዲሆን ስላደረጋችሁም በጣም ነው የማመሰግነው። በጣም ነው የምወዳችሁም የማከብራችሁም። ይህ እንግዲህ ፍቅር የተሰኘው ፕሮግራሜ ነበረ። ከአጎቴና ከአክስቴ ጋር ያደረግኩት የፍቅር ጨዋታ ይህንን ይመስል ነበረ። እዚህ ፕሮግራም ላይ መሳተፍ የምትፈልጉ እናታችሁን ሊሆን ይችላል፣ አባታችሁን ሊሆን ይችላል፣ ባለቤታችሁን ሊሆን ይችላል፣ ልጆቻችሁን ሊሆን ይችላል። እዚህ ፕሮግራም ላይ ቀርባችሁ የፍቅራችሁን መግለጽ ትችላላችሁ። ከስር ባስቀመጥንላችሁ ስልክ ቁጥር እየደወላችሁ ተመዝገቡ። የዚህ ፕሮግራማችን የክብር ስፖንሰር ደግሞ እንዲህ ተመችቶን እንድንቀመጥ ስለ ፍቅር እንድናወራ ያደረገን ካስማ ፈርኒቸርን በጣም እናመሰግናለን። የተለያዩ ሶፋዎችን በፈለጋችሁት ዲዛይን በፈለጋችሁት ቀለም ለማሰራት እሱንም ከስር ስልክ ቁጥር እናስቀምጣለን። Built in Ethiopia የተሰኘው ዩቲዩብ አሁን ደግሞ በአዲሱ ስሙ ዱዱስ ዲዛይንን ከስር link እናስቀምጥላችኋለን። እሱንም subscribe እያደረጋችሁ የተለያዩ አይነት ዲዛይኖችን ማየትም ማሰራትም ትችላላችሁ። በሁለት ክፍል ያቀረብኩላችሁ የአጎቴ ኢንጂነር ታገልና የአክስቴ ታፈራው ታሪክ የፍቅር ታሪክ ይህንን ይመስል ነበር። እናንተም ኑ በፍቅር ስለ ፍቅር እናውራ።